ሰላም ጤና ይስጥልኝ ክቡራትና ክቡራን፣ ይህ በጠለስ ሚዲያ የሚቀርበው የሂስና መወድስ ፕሮግራማችን ነው። እናም የጠለስ ቲዩብ member ና subscriber በመሆን ብሎም ዝግጅቶቻችንን like፣ share እያደረጋችሁ ለሌሎች በማጋራት ጠለስ ሚዲያን እንድታበረታቱ በአክብሮት ጠይቃለሁኝ። እስካሁንም የጠለስ ሚዲያ member ለሆናችሁ ወገኖች ያለኝን ምስጋና ገልጬ ወደ ዕለቱ ዝግጅት አመራለሁ። በፖለቲካው ሜዳ ውስጥም ሆነ በትግል ሜዳ ውስጥ ብዙ ተስፋ ያሳደርንባቸውና እንደ ማበረታቻ ይሆን ዘንድ ሙገሳ ከቸርናቸው መሪዎች መካከል አብዛኞቹ በሌላ ማንነት ተገልጸው አሳፍረውናል። እኔም ብሆን ፌስቡክ ላይ ብዙ ተከታይ ያለኝ እንደመሆኔ መጠን በተለይ በአማራ ትግል ውስጥ በሳይበርም ሆነ በምድር ብቅ የሚሉ ወገኖችን ጥፋ ከዚህ ብሎ ድፍቅ ከማድረግ ይልቅ እንኳን ደህና መጣ ብሎ ማስተዋወቅ እና quality ያቸውን በግልጽ ማድነቅ እወዳለሁ። ስለሆነም አንድ የአማራን case የሚያቀነቅን ወይም በፖለቲካው ሜዳ ውስጥ አማራን ወክሎ የሚንቀሳቀስ ሰው ሲመጣ በደስታ ነው የማስተናግደው፣ እንደ አጋዥ ነው የምመለከተው። ከዚህ ባለፈም ነገ በሌላ አቋም ሊገለጽ ይችላል በሚል ጥርጣሬ ማበረታቻዬን ከመንሳት ይልቅ በወቅታዊው አቋሙ ላይ ተመስርቼ ጎሽ አበጀህ ማለት እመርጣለሁ። እንዳለመታደል ሆኖ ግን በትጥቅ ትግሉም ሆነ በፖለቲካው ሜዳ ውስጥ በሳይበርም ሆነ በአካል ከሚቀላቀለው ሰው መካከል አብዛኛው ራሱን በገንዘብና በጥቅም የሚሸጥ በመሆኑ አቋማቸውን በቀየሩ ቅጽበት እኔም ስለነሱ የጻፍኩትን አዎንታዊ post only me ካደረግኩ በኋላ የትችት ዶፍ ማውረዴ አልቀረም። ትክክለኛ ህዝባዊ አቋም ሲያንጸባርቅ እንዳደነኩት ሁሉ ጥቅመኛ ስብዕናውን ብቅ አድርጎ በህዝብ ጉዳይ ላይ የራሱን ምቾት ለማደላደል ሲሞክር ደግሞ እኔም ሀሳቤን ቀይሬ ሂስ ለማድረግ እገደዳለሁ። ለምሳሌ ያህል ያን ጊዜ አቶ በለጠ ሞላ፣ ጧሂር መሐመድ፣ ጋሻው መርሻና ዩሱፍ ኢብራሂም የአብን አመራርነቱን ተረክበው የመጡ ሰሞን እንደሌላው የአብን ደጋፊ ሁሉ በአዲሱ አመራር አብን ሰከን ያለ ፓርቲ የሆነ ነው ማለት ያልቀረም። እናም ለመንፈቅ ያህል እንዲህ ነው መብሰል፣ እንዲህ ነው መስከን እያልን ስናበረታታቸው ከከረምን በኋላ አንጀትን ብግን ልብን ትክን የሚያደርግ ጥቃት በአማራ ህዝብ ላይ በተፈጸመበት ቀንም አብን ትግሉን ቀርቶ በመግለጫ ማውገዙንም እርግፍ አድርጎ ትቶት እንቅልፉን ይለጥጥ ብሎም ያለምጥ ጀመረ። አብንን ከአማራ እጅ ቀምተው ለብልጽግና ያስረከቡትና በፎቶ የሚታዩት የአብን አመራሮች በሕይወታቸው አይተውት የማያውቁትን መንግስታዊ ወንበር እንክና እንክብካቤ ባገኙ ማግስት ህዝቤ ምናምን ማለታቸውን ትተው አዳነች አቤቤ ይሉ ጀመር። የአማራን ጥቃት በንቀት አልፈውት የአብይን መልካምነት ይነግሩን ያዙ። ያን ጊዜም የትኛውም ሰው ከህዝብ ጎን ሲሰለፍ ጎበዝ ብሎ ማበረታታት፣ የህዝብን ትግል ሲያከሽፍ ደግሞ የምንካሰስበትና ሂሳብ የምናወራርድበት ዘመን እስኪመጣ ድረስ ሂስ መስጠትና መተቸት ተገቢ ነውና በጉብዝናቸው ዘመን ከሚለጥፉት post ስር በርቱልን የሚል comment የሚሰጣቸውንና እንደናንተ ያለ ምርጥ ዜጋ ይዘን አለመበርታት አንችልም የሚል reply ሲሰጡት የኖሩትን ደጋፊያቸውን በክደታቸው ዘመን ሸጣችሁን ሲላቸው ምርጥ ዜጋ ማለቱን ትተው መንጋ ይሉት ያዙ። በሌላ መልኩ ደግሞ በአንድ ወቅት ያሳደርንባቸው እምነት፣ የቸርናቸው አድናቆት ህሊናቸውንና ግላዊ ፍላጎታቸውን የሚያስር ሰንሰለት ሆኖባቸው አደራችን ከብዷቸው የግል ጥቅማቸውን ጥለው በዚያው አቋማቸው ያገኘናቸውና ዋጋ ሲከፍሉ ያየናቸው በርካቶች ናቸው። ከእነዚህም መካከል አቶ ክርስቲያን ታደለና ዶክተር ቴዎድሮስ ኃይለማርያም ተጠቃሽ ሲሆኑ ክሪስ የአብን አመራር እንዳይሆን በርካታ ዘመቻ ሲከፈትበት የነበረ ቢሆንም እሱ ግን በተወለደበት አካባቢ ለምርጫ ተወዳድሮ ብአዴንም ማሸነፍ ስለቻለ በህዝብ ተመርጦ ፓርላማ ገባ። ዶክተር ቴዲ ደግሞ ከነበለጠ ሞላና የሱፍ ኢብራሂም ጋር ብልጽግና ሹመት ሰጥቶት የነበረ ቢሆንም ከእናንተ ወንበር የአማራ ህዝብ የሰጠኝ ክብር ይበልጣል ብሎ ሹመቱን ሳይቀበል ቀረ። ከዚህ ባለፈም ክርስቲያን ታደለ ከምክር ቤት አባልነት በተጨማሪ በቋሚ ኮሚቴ ሰብሳቢነት የተሾመ ቢሆንም መኪናውንም ሆነ ቤቱ የፓርላማ አባልነቱም ሆነ ሹመቱ በወገኑ ላይ የሚፈጸመውን ጥቃት ሊያስረሳው አልቻለም። በተመሳሳይ መልኩም እነ ዶክተር ቴዲ የናቁትን ቦታ ለማግኘት እነ ጋሻው መርሻና ዳምጠው ተሰማ ሲርመጠመጡ፣ ዶክተር ቴዲ እና ክርስቲያን ታደለ ግን አገዛዙን መጋፈጥ ጀመሩ። በመሆኑም እነ በለጠ ሞላ፣ የሱፍ ኢብራሂም እና ጋሻው መርሻ ያሉ እንጀራ ፈልገው ወደ ፖለቲካ የገቡ ጉዶች ህዝብን ሽጠው ሆዳቸውን ሲሞሉ፣ እንደ ክርስቲያን ታደለና ዶክተር ቴዎድሮስ ብሎም ዘሪሁን ገሰሰ ያሉ ለአማራ ብለው ትግሉን የተቀላቀሉ ደግሞ በሚችሉ ልክ ታግለው ወደ ወህኒ ተጣሉ። እናም ህዝብን ሽጦ ትልቅ ደረጃ ላይ የተገኘ ወስላታን ሰው በተገኘው አጋጣሚ ሁሉ መውቀስና ወስላታነቱን ማስታወስ፣ ከቤተሰቡ ይልቅ ህዝብን አስበልጦ ዋጋ የከፈለን ጀግና ደግሞ ማወደስ አዲስ ተተኪ ጀግና በመፍጠር ረገድ ያለው ሚና ቀላል አይደለምና አርአያ ሰዎችን በመልካምነት እንኩቶ ሰዎችን ደግሞ በህሱምነት የምናወሳበትን የሂስና መወድስ ፕሮግራም ጀመርን። የዛሬውን ዝግጅታችንንም በድንቋ የአማራ ተገኝ በመስከረም አበራ ዙሪያ ማድረግ ወደድን። መስኪ ከልብሷ ይልቅ ለመንፈሷ የምታስብ፣ ከፀጉሯ ይልቅ አእምሮዋን የምትንከባከብ፣ ከቤተሰብ ይልቅ ለሕዝብ የምታስብ፣ የተረጋጋ አንደበትና ማሰላሰል የሚችል ጭንቅላት የተሰጣት፣ ላመነችበት ነገር መሟገት የማያስፈራት ብርቱ ሴት። መስኪ በመማርና ማስተማር ሂደት ውስጥ ያለፈች፣ መናገር ብቻ ሳይሆን ብዕር መጨበጥ የሚችል ጣትና መመራመር የሚችል ጭንቅላት የታደለች፣ በዘውግ ፖለቲካ ዙሪያ ጥልቅ ሀሳቦችን የያዘ ምርጥ መጽሐፍ ያሳተመች፣ የአማራ ሕዝብ የትግል ዳራዎችና የመፍትሄ አቅጣጫዎች የሚል ሰነድ አዘጋጅታ የዘር ፍጅት የታወጀበትን ወገኗን ለመታደግ የሞከረች፣ እምቅ አቅምና የጠራ አቋም የታደለች፣ ብሎም ኢትዮ ንቃት የሚባል ሚዲያ ከፍታ በአጭር ጊዜ ውስጥ በርካታ አድናቂ ያፈራች። መስኪ ከንግግር ባለፈ የተግባር ሴት ነች። ለወገኗና ለሀገሯ ያላት ስሜትም ጣሪያ የነካ በመሆኑ አራስ ልጅ ወልዳ ደሟ ሳይደርቅ በየስፍራው ስለሚታረዱ አማራዎች ትሟገት ነበር። ወገቧ ጠንቶ ከአራስ ቤት እንደወጣችም አንድ ቀን አገኘኋትና ሞትና ስደት ለተፈረደበት ወገንሽ የምታደርጊው ሙግት እስራት አምጥቶ 6 ወር ካልሞላት ሕፃን ልጅሽ እንዳይነጥልሽ ሕፃኗ ከፍ እስክትል ሙግትሽን ቀዝቀዝ አድርጊው በማለት ስጋቴን ስገልጽላት መስኪ የሰጠች መልስ እንዲህ የሚል ነበረ። አድጎ መራመድ ሲጀምር እናት ሀገር የማይኖረው፣ የዜግነት ክብርና የነፃነት አየር የሚጠማው ሕፃን ልጅ ከመኝታ ቤት ውስጥ አቅፌ ጡቴን እያጠባው የወደፊት ባርነቱንና አገር አልባነቱን ከማሰላሰል ይልቅ ለወለድኩት ሕፃኔም ሆነ ለወለደኝ ወገኔ እኩልነትና ነፃነት የማደርገው ትግል ስጋት ያመጣባቸው ቦከኖች የሚበይኑብኝን እስራት ተቀብዬ ያለ እናትና ያለ ጡት እንዲያድግ የፈረዱበትን ልጄ ማሰቡ የተሻለ ምቾት ይሰጠኛል የሚል ነበረ። መስኪ ልክ ብላለች። እንደ ሕዝብ የመጣን አደጋ ለቤተሰብ የተላከ ጸጋ ማድረግም ሆነ እንደ ግለሰብ ለማምለጥ መሞከር የብአዴንና የአብን አመራሮች መገለጫ ነው። ከፍ ሲልም እንደ አማራ ዋጋ ያስከፈለን አስተሳሰብ እንደ ሕዝብ የመጣብንን ማንነትን መሰረት ያደረገ ጥቃት በጋራ በመመከት ፈንታ እንደ ቤተሰብና እንደ ግለሰብ ተሽሎክልኮ ማለፍ በሚል አስተሳሰብ በየተራ ለመጥፋት መፍቀዳችን ነው። እንደ አማራ አርበኞችና ፋኖዎች ከትግሉ ሜዳ ተገኝተን የትግሉ ተሰላፊና ተሳታፊ ባንሆን እንኳን በተለያየ መልኩ የትግሉ ደጋፊ መሆን ሲገባን እኔ ምን አገባኝ በሚል አስተሳሰብ መመራታችን ነው አቅም አልባ ሕዝብ አድርጎ ጠፊና ተጨፍጫፊ ያደረገን። መስኪ ግን እንደዚህ አይደለችም። በሀገሯና በወገኗ ጉዳይ ምን አገባኝ ብሎ ማለፍ አይመቻትም። ከዚህ ጋር በተገናኘ አንድ ቀን ምን ሆነ መሰላችሁ? ከመስኪ ጋር የሆነ ካፌ ተገናኝተን በሀገራዊ ጉዳይ ስናወራ ከቆየም በኋላ እኔ እያለሁ ታክሲ አትይዥም ብዬ ወደ ቤቷ እያደረስኳት እንዳለ አስቀድሞ ስናወራ የቆየነውና አሁን ላይ በሕዝባችን ላይ ተደቅኖ የሚታየው አደጋ ከንክኖ ይኑሮ እኔስ ኖሬ ያለሁኝ ሲከፋኝ ሲደላኝ ከእንግዲህ ተወልዶ ሰው ለሚሆን ይብላኝ በማለት ሳላስበው አነበነብኩ። መስኪም እሷ ስንኝ እንዴት እንደምትመቸኝ በማለት ስትናገር የማይመችሽን ስንኝ ልበልልሽ እንዴ አልኳት። እስኪ በልልኝ አለችኝ። እናም የማይመችሽማ እኔ ምን አገባኝ የምትሉት አረግ እሱ ነው ሀገሬን ያረዳት እንደ በግ የሚል ግጥም ልጽፍ ስሜት አንዘርዝሮ ብድግ አልኩኝና ምን አገባኝ ብዬ ቁጭ አልኩ እንደገና የሚለው የኑረድን ኢሳ ግጥም ነው ስላት ከትከት ብላ ስቃ በእርግጥም ምን አገባኝና ተይው ፖለቲካን ዝም ብለሽ ሳሚኝ የሚሉ የሰነፍ ሰው ስንኞች አይመቹኝም በማለት መለሰች። እናም ይህን ሀሳቧን መሰረት በማድረግ ወደ ቤት ከተመለስኩ በኋላ በዚያን ሰሞን ለወጣውና ተይው ፖለቲካን ለሚለው ግጥም እንዲህ የሚል መልስ ሰጠሁኝ። በራሱ ሀገር ውስጥ ጠላትነት ተብሎ ሕግ ለተጻፈበት፣ እንደ ሰርገኛ ጤፍ መንግስትና ጠላት ድብልቅልቅ ላለበት፣ ፖለቲካ እንዳይተው እርሱን የሚያጠቃ የዘር ፍጅት አዋጅ እውን ለሆነበት፣ በጅብ የሚያስበላ መናኛ ንግግር የማይረባ ስንኝ ተይው ፖለቲካን ዝም ብለሽ ሳሚኝ። ከሜዳው ውስጥ ገብተህ down down የሚል አመፅ ሳትጠራበት ልትሸሸው ስትሞክር ግጠመኝ እያለ የሚመጣ እስከ ቤት ሚዲያና ፓርቲ በግልጽ አቋቁመው ከሚተቹት በላይ ምን አገባኝ ብሎ ከቤቱ የተኛን መርጦ የሚያደባይ፣ ንጹሕ ከታጣቂ ሕፃናት ከወጣት አፈሙዙ የማይለይ፣ ጎጆ የሚያቃጥል፣ ልጆች የሚገድል፣ ሚስት የሚወሽም፣ ልማት የሚመስለው በዘር እየለየ አገሬውን ማውደም፣ እንዲህ ያህል ስርዓት በወረረው ምድር እንዳቀንጭር አረም ትግል ይጠይቃል ተይው ፖለቲካን በሚል ፍልስፍና ሚስት አቅፎ ለመሳም።
ይህም ብዬ ወደ መስኪ ስመለስ፣ መስኪ ከፍ ሲል የኢትዮጵያን ሕዝብ፣ ዝቅ ሲል የአማራን ሕዝብ ፍትሐዊ ጥያቄዎች በልቧና በአእምሯ አስቀምጣ ከመተንተን ባለፈ መልስ እንዲያገኙ ለማድረግ 24 ሰዓት ስትባትልና ስትባዝን የኖረች ድንቅ ሴት ናት። ሆኖም ግን ሀገራዊውንም ሆነ አማራዊ ችግሩን ለሚፈጥረው አገዛዝ መፍትሄ ይዞ መታየት ትልቅ ወንጀል እንደመስራት የሚቆጠር ነው። እንደ ሕፃን ልጅ እጁ ተቃጥሎ ካላየው በቀር የእሳት አንተንም አገሩንም የሚያቃጥል የሚል ምክር የማይመቸው አብይ አህመድ እርሱ ችግር ሊፈጥር ሲያስብ የሚቃወሙትንም ሆነ መፍትሄ ሆነው ይገኛሉ የሚላቸውን ማሰር ሙያው ነው። አማራም መውረድ ሲፈልግ ክፉ ሀሳቤን ያከሽፉብኛል የሚላቸውን ሰብስቦ ማሰር፣ ሲኖዶሱም ማተራመስ ሲያስብ የተሻለ ንቃት ያላቸውን ኦርቶዶክሶች በየወህኒው ማጎር፣ አዲስ አበባ ማፈራረስ ሲያቅድ እንቅፋት ይሆኑብኛል ብሎ የሚጠረጥራቸውን ማሳደድ፣ እንደ አጠቃላይም የሆነ የጥፋት ዘመቻ ሊያውጅ ሲል የጥፋት እቅዱ የሚያደርሰውን አደጋ የሚተነብዩትንና እንደነ ክርስቲያን ታደለ፣ ዮሐንስ ቧያለው፣ ዶክተር ካሳ ተሻገር ተው ይሄ ነገር አይጠቅምህም የሚሉትን ሰብስቦ በአሸባሪነት የሚከሰው አብይ አህመድ አሊ በፖለቲካዊ ብቃቷ፣ በፍርሃት አልባነቷ የቁማርተኛ ፖለቲከኞችን ቀጣይ ተግባር ቀድማ እየተነበየች አላስቆምር በማለቷ ከሳይበር ወርዶ ምድር ሊነካ በሚችል የሀሳብ ቅኝቷ የምትታወቀውን መስከረም አበራን የጊዜው ሲያስራትና አስቂኝ ክስ ሲመሰረትባት ነበር። ለምሳሌ ያህል ከባህር ዳር ስትመጣ ቦሌ ኤርፖርት ጠብቆ ለሁለተኛ ጊዜ ያሰራት የፌዴራል ፖሊስ የፌዴራል መንግስቱንና የአማራ ክልል መንግስትን በመነጣጠል ወንጀል ከሷት ነበር። መስኪን በወቅቱ ወንጀሉን ፈጽመሻል ወይስ አልፈጸምሽም ተብላ ስትጠየቅ ብአዴንና ብልጽግናን ከማለያየት አብይንና ዝናሽን ማፋተት እንደሚቀል ጠንቅቃ የምትረዳው መስከረም አበራ የሰጠችው መልስ የተከበሩ ዳኛ የአስማት ጥበብ የለኝም የሚል ነበረ። ምክንያቱም ብአዴንን እና ብልጽግናን ለማለያየት ከቃላት ባለፈ አስማት ያስፈልጋል። የሆነ ጊዜ ላይ ደግሞ ቤቷን ስንፈትሽ በህገወጥ መንገድ ሊዘዋወርና በጥቁር ገበያ ሊመነዘር የነበረ 50 የኬንያ ሽልንግ ቤቷ ውስጥ አከማችታለች የሚል ክስ በመመስረት ሽልንጌን ሽልንጌን የሚለውን የፕሮፌሰር ተስፋዬ ገሰሰን ድርሰት ክስ አድርገው አምጥተውት ነበር። ይኸውም ክስ መሳቂያ ሲያደርጋቸው በወቅቱ የነበረውን ፖለቲካዊ ክስተት ከእሷ ጋር በማገናኘት ከክልልነት ጥያቄ ጋር ተያይዞ በጉራጌ ክልል ሲካሄድ የነበረውን ቤት ውስጥ የመዋል አድማና በአዲስ አበባ ዩኒቨርሲቲ የተከሰተውን ብጥብጥ መርታለች የሚል ክስ ከመሰረቱባት በኋላ አንድ ወር አስረው በ50 ሺህ ብር ዋስ እንደለቀቋት የሚረሳ አይደለም። ያም ሆኖ መስኪ ከዚያ በኋላ የራሷን ሚዲያ ይዛ በመምጣት ሰላማዊ በሆነ መልኩ ለወገኗና ለሀገሯ መታገሉን ገፋችበት እንጂ እንግልትና እስራት በዛብኝ ብላ ልትተወው አልቻለችም። እንዲያም ሆኖ ታዲያ መስኪ ኢትዮ ንቃት ሚዲያን ይዛ ስትመጣ ስቱዲዮ አልነበራትም ነበር። ከዚያ ይልቅ የጋዜጠኛ ጎበዜ ሲሳይ ሚዲያ ከሆነው The Voice of Amhara ስቱዲዮ እየሄደች ነበር ቀረጻ የምትሰራ። ይህንንም መባከኗን የተረዱ ወገኖች አንቺ ጠንክረሽ ባለሽ አቅም ወገንሽን አገልግይ እንጂ ሚዲያሽ ራሱን እስኪችል እኛ ስቱዲዮ ኪራይና ለስቱዲዮ ዝግጅት የሚያስፈልግሽን ወጪ እንሸፍናለን ብለዋት ኑሮ ስትለፋ ከርማ አሪፍ ስቱዲዮ ገነባች። እናም ስቱዲዮ ግንባታውን ካጠናቀቀች በኋላ የኢትዮ ንቃትን ስቱዲዮ ስታስጎበኘኝ በደስተኝነት ፈንታ የመከፋት ስሜት ተሰማኝ። ብሎም በከንቱ መልፋቷ እያሳዘነኝ እኔ ምልሽ መስኪዬ እንደነ ስዩም ተሾመና አበበ ቶላ የብልጽግና ካድሬ ሆነሽ የማገልገል እቅድ አለሽ እንዴ በማለት ጠየኳት። ማለት በማለት መለሰች። ማለትማ እንደነ አሃዱ ወይንም ሸገር ሬዲዮ፣ እንደ ኢቢኤስ ወይንም ቃና ቲቪ መዝናኛው ላይ ካላተኮርሽ ወይንም ደግሞ እንደነ ኢሳት ቲቪ እና ፕራይም ቲቪ ካልበለጸግሽ በስተቀር በእስካሁኑ አቋምሽና አስተሳሰብሽ የምትቀጥይ ከሆነ ይህን ስቱዲዮ 2 ቀን ሳትቆይበት ራስሽን እስር ቤት እንደምታገኚው አትጠራጠሪ አልኳት። ውዷ እህቴ መስከረም አበራ ግን እርሷ በሚዲያ የምታስተላልፈው ሀሳብ ቅን ጆሮ ካገኘ ከሀገር ባለፈ ለመንግስትም እንደሚጠቅም ካስረዳች በኋላ ብንታሰር እንኳን ስንፈታ ስለምንሰራበት ስቱዲዮ መኖሩ አይከፋም ብላኝ አብሮ ስለመስራት ተዋራይ ጀመር። ሆኖም ግን ብልጽግና አብረን እንድንታሰር እንጂ አብረን እንድንሰራ አልፈቀደልንም። እናም መስኪ ከጋዜጠኛ ዳዊት በጋሻው ጋር አንድ ሁለት ቀረጻ እንዳካሄደች ለድፋሙ አገዛዝ ንጹሐን ሴት ከነ ዶክተር ወንደሰን፣ ጎበዜ ሲሳይና ዳዊት በጋሻው ጋር ወህኒ ቤት አስገባት። ከጥቂት ቀናት በኋላ እኔም ተከትያት ገባው። እናም የኔን case በአጋጣሚ የያዙት ዳኞች ከዚያ በፊት ከጋዜጠኛ ጎበዜ ሲሳይና ከመዓዛ መሐመድ ጋር ታስረን በነበረበት ሰዓት የቀረበብንን ክስ በውጭ ነው እንድንከራከር በዋስ የለቀቁን ነበሩ። እናም በየቀጠሮው እየቀረብን ለ6 ወር ያህል ስንመላለስ ከከረምን በኋላ ጥፋተኛ አይደላችሁም በማለት በበየኑ ማግስት በሌላ ክስ ተከስሼ ከችሎታቸው ላይ መቅረቤን ያዩት ዳኞች የቀረበብኝ ክስ የዋስትና መብት የማያሳግድ መሆኑን በመረዳትና ከዚያ በፊት በቀረበብኝ ክስ በቀጠሮ ቀን ቀርቼ አለማወቄን ከግምት ውስጥ በማስገባት በዋስ ለቀቁኝ። እነዛን ዳኞች ማመስገን እፈልጋለሁ። በእነዚህም ዳኞች ሕግን መሰረት ያደረገ ገለልተኛ ውሳኔ የተበሳጨው ግፈኛ አገዛዝ እነዚያን ዳኞች ከሽብር ችሎት ብቻ ሳይሆን ከፌዴራሉ ልደታ ፍርድ ቤት አንስቶ በእነሱ ቦታ ሙሰኛና ዘረኛ ዳኞችን ተክቶ እኔ ላይ በሌለሁበት የ9 ዓመት ጽኑ እስራት፣ ጋሽ ታዲዮስ ታንቱ ላይ የ6 ዓመት ከ3 ወር እስራት እንዲፈርዱ አደረገ። በሌላ መልኩ ግን የዋስትና መብቷን የተገፈፈችውና በተለያዩ መዝገቦች የተለያዩ የፈጠራ ክሶች እየተሸከመችው መስከረም አበራ ከታሰረች ዓመት ከመንፈቅ እንዳለፋት አይዘነጋም። ከዚህ ባለፈም የአብይ አህመድን ውሳኔ ተቀብሎ ብይን ከማስተላለፍ የዘለለ ሚና የሌለውና የፌዴራሉ ከፍተኛ ፍርድ ቤት ላይ የተሰየመው ዘረኛ ዳኛ ፍርድ ሊያስተላልፍባት ለህዳር 11 ቀጠሮ ይዟል። ይህንንም ፍርድ ሊያስተላልፉባት ያሰቡት ከዚህ ስራ በፊት በዋስ የተለቀቀችበትን ክስ ከእንደገና በማንቀሳቀስ ሲሆን በእነ ዶክተር ወንደሰንና ዶክተር መሰረት መዝገብ ደግሞ ሌሎች ተደራራቢ ክሶች አሉባት። እናም በመስኪ ላይም ሆነ በእስር ቤት በሚገኙ የአማራ ልጆች ላይ የሚፈጸመው ግፍ የሚያሳዝን ቢሆንም አብይ አህመድ ግን ያልተረዳው ነገር እሱ መፍትሄ ብሎ የሚያቀርበው ነገር ሁሉ ተጨማሪ ችግር መሆኑን ነው። ለምሳሌ ያህል የፍትህ ስርዓቱን በዚህ ልክ ማጨማለቅ ዜጎች በፍትህ ስርዓቱ ተስፋ እንዲቆርጡ፣ የትኛውንም ቅሬታቸውን በትጥቅ እንዲጠይቁ ከማድረግ የዘለለ ፋይዳ የለውም። በመሆኑም በአሁኑ ሰዓት ከሌቦችና ማንጅራመች ዱርዬዎች ፈንታ የአብይ አህመድን ፖሊሶች የሚፈራ ህዝብ ተፈጥሯል። በማንነታቸውም ሆነ በሰላማዊ መንገድ ሲታገሉ በመገኘታቸው የታሰሩ ሁሉ ፍርድን ከዳኛ በመጠበቅ ፈንታ የፖለቲከኛ ውሳኔን የሚጠብቁ ሆነዋል። ህጋዊውና ሰላማዊው መንገድ ሙሉ ለሙሉ በመዘጋቱ የተነሳ ብቸኛ የመታገያ አማራጭ ጠመንጃ ሆኗል። በተረፈ እነ መስከረም አበራ፣ እነ ጎበዜ ሲሳይ፣ እነ ዳዊት በጋሻው፣ እነ አባይ ዘውዱ፣ እነ ገነት አስማማው፣ እነ ኤርሚያስ፣ እነ ዮርዳኖስ አለሜ ከመታሰራቸው በፊት የአብይ ታጣቂ የሚፈጽመው ጥፋት መዘገቡ ባይቀርም ሆኖም ግን መከላከያ ሰራዊት በሚል ስም የሚጠራበት እድል ነበረው። እናም ታጣቂው የሚሰራውን ጥፋት በማስቆም ፈንታ የመከላከያን ስም በማጥፋት በሚል ውንጀላ በርካቶችን ማሰሩ አውዳሚውን ኃይል የአብይ ታጣቂ፣ ወራሪ፣ ወንበር ጠባቂ ብለው ከመጥራት ባለፈ መከላከያ ሰራዊት ብለው ለመጥራት የሚቸገሩ እልፍ አላፍ ጦማሪዎችን መፍጠር እንጂ ወራዳውን ጦር ማስከበር አልተቻለውም። የአማራ ታጋዮችን በማሰር ትግሉን ማስቆምም ሆነ የታጋዩን ቁጥር ማዳከም አልተቻለም። እናም ለአብይ በትንሹም ቢሆን ሊጠቅመው የሚችለው እነ መስከረም አበራን ጨምሮ ሁሉንም የአማራ ፖለቲከኞች፣ ጋዜጠኞች፣ ምሁራኖች፣ ተወላጆች መፍታት እንጂ ያለ ጥፋታቸው መቅጣት አይደለም። መፍትሄው የፍትህ ተቋሙን ገለልተኛ ማድረግ እንጂ በፖለቲከኛ የሚታዘዝ ዘረኛ ዳኛ መመደብ አይደለም። መፍትሄው አማራ ክልል ያስገቡትን አውዳሚ ጦር ማስወጣት እንጂ ተጨማሪ ሰራዊት ማዝመት አይደለም። በተረፈ አብይ አህመድ ዛሬ እህታችን መስከረም አበራን ያለ ጥፋቷ ቢያስፈርድባት እንኳን ራሱ የበደላትን ሴት ከጥቂት ወራት በኋላ ይቅርታ አደረኩላት ብሎ ከሌሎች ጓዶቿ ጋር እንደሚፈታት ጥርጥር የለውም በማለት መስኪን ጨምሮ በእስር ቤት ላሉ ወገኖች ብርታትንና የዓላማ ጽናትን ተመኝቼ የዛሬውን የሂስና መወድስ ዝግጅቴን ቋጨሁ። አመሰግናለሁ። አሳየ ደርቤ። ቻናላችንን subscribe ማድረግ፣ ዝግጅቶቻችንን like፣ share ማድረግ እንዳይረሳ እላለሁ። ሰላም ሁኑልኝ።